ሰላም ሰላም ለእናንተ ይሁን። ሰላማችሁ ባላችሁበት በእጥፍ ይብዛ። ፈጣሪ ከእናንተ ጋር ይሁን። የቤቴ ኮተት ይኸው ወጣ። ደስ ይላል። አንዳንድ ጊዜ እንደዚህ ነው እንግዲህ። እና ዛሬ የማሳያችሁ በጣም ቆንጆ ፈጣየር ለአስር የሚሆን፣ ጠዋትም ራሱ breakfast መሆን ይችላል ማለት ነው። እና ለአስር ላይ ቆንጆ አሰራር ነው የማሳያችሁ፣ የሚወደድ አሰራር ማለት ነው። እዚህ ጋር ስኳር ጨምራለሁ። ስኳር አንድ የሾርባ ማንኪያ። እሺ፣ ስኳር አንድ የሾርባ ማንኪያ ጨምራለሁ። ጨው ግማሽ የሻይ ማንኪያ ጨምራለሁ። ከሚራ ወይም yeast ማለት ነው፣ አንድ የሾርባ ማንኪያ ጨምራለሁ። ከዛን እዚህ ጋራ ምን አለ የመሰላችሁ? ቂቤ አለኝ። ቂቤ የምጨምረው አንድ የቀለጠ ቂቤ፣ ሁለት፣ ሶስት፣ አራት፣ አምስት ጨምራለሁ ማለት ነው። በቂቤ ነው የምሰራው። ከዛ እዚህ ጋራ ወተት አለኝ፣ ትኩስ ወተት እጨምራለሁ። አንድ ብርጭቆ ወተት ጨመርኩ ማለት ነው። ከዛም ይሄንን ከሚራውን እንትን እለዋለሁ፣ ኩፍ እስኪልልኝ ድረስ ጠብቀዋለሁ ማለት ነው። አንድ ላይ ነው የደባለኩት። ኩፍ እስኪል ነው የምጠብቀው። ለአንድ ለ10 ደቂቃ ጠብቀዋለሁ። እሺ፣ ይኸውላችሁ ቆንጆ ሆኖልኛል። አሁን እዚህ ጋራ ዱቄት ጨምራለሁ። 3 ኩባያ ዱቄት፣ ፍርኖ ዱቄት ማለት ነው፣ ነጭ ፍርኖ ዱቄት። ከዛ ይሄንን እኔ በማሽን ስለሆነ በማሽን ነው የማቦካው፣ በማሽን አቦካዋለሁ። እሺ፣ ይኸው እንደዚህ ሆኖልኛል። ሊጡ አያችሁ፣ አይ እንትን አይልም፣ አይወፍርም። ላላ ነው የሚለው፣ የመወፈር ነገር የለውም። አላወፍረውም። ብቻ በቅቤ ወይ በዘይት እጃችሁ እንደዚህ ታደርጉና በጣም ቆንጆ ነው። እሺ፣ አሁን በላስቲክ እንደዚህ ያደርገውና ከዛ ቶሎ ነው አሁን ሊጥ የሚደርሰው፣ ምክንያቱም ሙቀቱ በጣም ነው የሚሞቀው። ለ45 ደቂቃ ኩፍ ይልልኛል ማለት ነው። 45 ደቂቃ በቃ ready ነው የሚሆነው እና ይሄንን ይመስላል። ተመልሰን እንገናኛለን። እሺ፣ እዚህ ጋር እንቁላል አለኝ፣ እንደምትመለከቱት አንድ እንቁላል አለኝ። ከዛን እዚህ ጋር ደግሞ cheese አለኝ፣ cherry cheese ማለት ነው። ከዛን ይህንን እንደዚህ አደርገዋለሁ። ከዛ በኋላ ሊጤን እንደሚያምር በጣም ነው የሚያምረው። እኔ ግን ሊጡን ማለት ነው ለሁለት ነው የምጠቀመው፣ ምክንያቱም በጣም ትልቅ ሊጥ ነው። 3 ኩባያ ስለተጠቀምኩኝ። ያ እንደዚህ ክብ አድርጌ ጫፍ ጫፉን ብቻ ሳሳ አድርገዋለሁ። እዚህ ላይ ሁላችሁ ዘይት አለ እንደምትመለከቱት፣ በዘይት ቀባዋለሁ። ከዛ ይሄንን ቺዙን ማለት ነው ዙሪያው ማለት ነው። እንደዚህ ያደርጋለሁ። እጃችሁን ግን ትንሽ ውሃ ማስነካት አለባችሁ፣ ወይም ዘይት ማለት ነው። ከዛ ያያችሁ ይሄን እንደዚህ አደርጋለሁ። እችን እንደዚህ ነው ያ። ከዛ አሪፍ ፈጣይር ነው። ሊጡን ለሁለት ነው የቀነስኩት፣ ምክንያቱም እንትን ሌላ ፈጣይርም ስለምሰራበት ማለት ነው። እሱን ዶሮ ፈጣይር በዶሮ ሰራለሁ። ስለሱ ፈጣይር አንድ ላይ እንዲሆንልኝ እንደዚህ እንትን ብየዋለሁ ማለት ነው። እንዳይወጣ ቺዙ እንደዚህ ማለት ነው። እሺ አያችሁ፣ አሁን እዚህ ጋራችንን አሁን ቆንጆ ሆኖልኛል። ከዛ ብርጭቆ አለ። ይሄ ደግሞ ጣሳ አለኝ ማለት ነው። ይሄው እንደዚህ አወጣዋለሁ። አያችሁ፣ አሁን ከዛ በኋላ ከዚህ ደግሞ እዚህ ጋር ነው የምጀምረው ማለት ነው። ከዛ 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 ይሁን ችግር የለውም። ከዛ ችግር የለውም። ከዛ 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 አሁንም ከዛ ቁርስ እያወጣው ነው ያሉት በአጠቃላይ ማለት ነው። ከዛን አሁን ከዛ ከዛም ይኸው ይችን ደግሞ በብርጭቆ በመሃሉ እንደዚህ አደርጋለሁ። ከዛ ምን አደርጋለሁ መሰላችሁ? ይህንን በእጄ ማለት ነው እንቁላል አስነካለሁ። ይኸውላችሁ ይሄ እንቁላል ነው። አደረግኩ ማለት ነው። ከዛ በኋላ በቢላ ቅርጽ ለማውጣት ነው ይሄ ሁሉ ማለት ነው አደረግኩ ማለት ነው። አሁን እዚህ ጋራ ምን አለ መሰላችሁ? እንቁላሌን ቀባለሁ። ቀላል ነው ግን አሪፍ አስር ነው።
አሁን እዚህ ጋራ ሴምሴሚ ማለት ነው፣ ይሄ ሰሊጥ ማለት ነው። እሱን እንትን እልበታለሁ። እንደዚህ አደርግና አሁን ቀጥታ oven ውስጥ ከማስገባቴ በፊት ለአንድ ለ5 ደቂቃ እንደዚህ ተወዋለሁ፣ ከድኜው ማለት ነው። ምክንያቱም ሊጡ ኮፍ እንዲልልኝ ማለት ነው። ከድነዋለሁ። ከዛ በኋላ oven ውስጥ ለ15 ደቂቃ ከላይም ከታችን በለሰለሰ እሳት፣ ሞቅ ባለ ግን በለሰለሰ እሳት በመካከለኛው እከተዋለሁ ማለት ነው። ተመልሰን እንገናኛለን። እሺ ጓደኞቼ፣ ይሄው በጣም ነው የሚያምረው፣ በጣም ያምራል። ትንሽ እንዲያንጸባርቅላችሁ olive oil ከፈለጋችሁ፣ ዘይትን ከፈለጋችሁ በትንሹ ማለት ነው እንዲያንጸባርቅላችሁ ያው እንደዚህ ትቀቡታላችሁ ማለት ነው። አያችሁ እንዴት እንደሚያምር! በጣም የሚያምር፣ በጣም ደስ የሚል فطاير ነው። Oh my God፣ በጣም ነው የሚያምረው። ጓደኞቼ፣ እንግዲህ እንደምትመለከቱት በጣም ቆንጆ فطاير ነው እና ከፈለጋችሁ ጸብረቅ እንዲያደርግላችሁ ትንሽዬ ዘይት ማለት ነው እንደዚህ ትቀቡታላችሁ፣ ወይም olive oil ከፈለጋችሁ፣ ካልሆነም ዝም ብላችሁ ማውጣት ትችላላችሁ። እንደምትፈልጉት እንዳስፈላጊነቱ እንደዚህ አድርጋችሁ ትቀቡታላችሁ ማለት ነው። በጣም የሚያምር فطاير ነው። እስኪ እንየው ከስር። Oh my God፣ በጣም ነው የሚያምረው። በጣም ቆንጆ فطاير ነው። ይህን መሰለ فطاير ሰርቼላችኋለሁ። ትወዱታላችሁ፣ ይወደድላችኋል። ቲጂ Arabian Food subscribe፣ like፣ comment፣ share አድርጉ። እሺ ጓደኞቼ፣ እንደምትመለከቱት ስፖንጅ ነው። ይኸውላችሁ፣ ይኸውላችሁ። አያችሁ እንዴት እንደሚነፋ ተመልሶ። በጣም በቃ እንትን ነው። በጣም ደስ የሚል ስራ ነው። ውስጡ ባዶ ባዶ ነው። በቃ ባዶ ተነፍቶ ማለት ነው። ይሄን ይመስላል።